የኢትዮጵያ ፕሪምየር ሊግ 12ኛ ሳምንት ሁለት የመክፈቻ ጨዋታዎች ዛሬ ሲደረጉ ለአሰልጣኞቹ ቆይታ ወሳኝ ናቸው ተብለዋል። ዘገባው የመላኩ ለሰንበት ነው። ቤተልሔም በላይነህ እንደሚከተለው ታቀርበዋለች።
የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር የ12ኛ ሳምንት ሁለት የመክፈቻ ጨዋታዎች ዛሬ በአዳማ ሳይንስና ዩኒቨርሲቲ ስታዲየም በ9ና በ12 ሰዓት ላይ ይደረጋሉ። የዛሬው መርሃ ግብር ተጋጣሚዎች ደግሞ አርባ ምንጭ ከተማና ሲዳማ ቡና፣ ሐዋሳ ከተማና ፋሲል ከተማ ናቸው። ጨዋታዎቹም ለአራቱም ቡድኖች ወሳኝ ከመሆናቸው አንጻር ይጠበቃሉ። የኢትዮጵያ ፕሪሚየር ሊግ ከ15 ቀን እረፍት በኋላ ሲመለስ ሁለቱ የአንድ ከተማ ቡድኖች ሐዋሳ ከተማና ሲዳማ ቡና የአሰልጣኝ ለውጥ አድርገዋል። በጊዜያዊነትም ሁለቱም ቡድኖች ረዳቶቻቸውን ሹመዋል። ሁለቱም አሰልጣኞች በጥሎ ማለፉ የመጀመሪያ ጨዋታቸው በፍጹም ቅጣት ምት አሸንፈዋል። ዛሬ ደግሞ የዙሩን የመጀመሪያ ጨዋታዎችን ያደርጋሉ። በዚህም ጨዋታ የሚያስመዘግቡት ውጤት ደግሞ ለቀጣይ የክለቡ ቆይታቸው ወሳኝ እንደሆነ ከክለቦቹ ታማኝ ምንጮች ያገኘነው መረጃ ያስረዳል። የሁለቱ ክለብ አመራሮች በጥሎ ማለፉ ጨዋታ ቡድኖቻቸው ባሳዩት አቋምና ባስመዘገቡት ውጤት ደስተኞች አይደሉም። በዚህም መነሻነት የዛሬውን ጨዋታ የመጨረሻ ውሳኔ ለመስጠት ሊጠቀሙበት እንደሚችሉ ታማኝ ምንጮቻቸው ነግረውናል። ሁለቱ ቡድኖች ዛሬ የሚገጥሟቸው ቡድኖች ደግሞ ልክ እንደነሱ የውጤት ረሃብና ባለመረጋጋት ላይ የሚገኙትን ነው። ይሄ ደግሞ ጨዋታቸው ከባድና ፈታኝ እንዲሆን ያደርገዋል። አርባ ምንጭ ከተማና ፋሲል ከተማ እንደ ሲዳማና ሐዋሳ ሁሉ በሊጉ ወጥ አቋም ባለማሳየት ከአመራሩና ደጋፊው ቅሬታና ተቃውሞ የሚቀርብባቸው ቡድኖች ናቸው። ስለዚህ እነሱም ዛሬ ወደ ሜዳ የሚገቡት ይህንን በመቀየር መረጋጋትን ለመፍጠር ነው። ዛሬ የሚያደርጉት ሁለቱም ጨዋታዎች በቡድኖቻቸው ሰላምና መረጋጋት ለመፍጠር እንዲሁም ሕልውናን ለማስቀጠል የሚደረግ ነው። በመሆኑም ሁለቱም ጨዋታዎች እጅግ ብርቱ የመሸናነፍ ፉክክር የሚደረግባቸው ጨዋታዎች ይሆናሉ ተብሎ ይጠበቃል። ሁለቱ ጨዋታዎች ዛሬ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ሲደረግ የሐዋሳ ከተማና ፋሲል ከተማ ደግሞ ምሽት 12 ሰዓት ላይ የሚጀመር ይሆናል።
የመቻሉ አሰልጣኝ ገብረ ክርስቶስ ቢራራ አሁን ላይ ስለ ዋንጫ ማሰብ አይቻልም ሲሉ ተናገሩ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው ያቀርበዋል።
መቻል በዘንድሮው የኢትዮጵያ ፕሪምየር ሊግ ባደረጋቸው 10 ጨዋታዎች አንድ ሽንፈት ብቻ አስተናግዶ የፕሪምየር ሊጉ የደረጃ ሰንጠረዥ አናት ላይ ተቀምጧል። ቡድኑ በስብስብ ረገድም ዘንድሮ ብዙ ጥራት ያላቸው ተጫዋቾችን በቡድኑ ውስጥ ማካተቱን ተከትሎ በብዙዎች ዘንድ ከወዲሁ የፕሪምየር ሊጉን ዋንጫ እንደሚያነሳ ከፍተኛ ግምት እየተሰጡት ይገኛሉ። በቡድኑ ወቅታዊ አቋምና ስለ ወደፊት እቅዳቸው ዙሪያ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ አሰልጣኝ ገብረ ክርስቶስ ቢራራ ውድድሩ ገና በመሆኑ አሁን ላይ ስለ ዋንጫ ማሰብ እንደማይቻል ተናግረዋል።
እንግዲህ ሁሉንም ጨዋታ ለማሸነፍ ነው የምንጫወተው፣ ጥሎ ማለፉንም ቢሆን ፕሪሚየር ሊጉንም። ስለዚህ ተጫዋቾችም የዚያ ጨዋታ ፍላጎት አላቸውና ይህን ለማሳካት ደግሞ እንጥራለን። ግን አሁን ዋንጫ ውስጥ ለመወዳደር እናደርጋለን። ከዋንጫ ከሚወዳደሩት ቡድኖች ውስጥ ነን። ነገር ግን አሁን ስለ ዋንጫ ማንሳት አይቻልም።
አሰልጣኝ ገብረ ክርስቶስ ቢራራ የኢትዮጵያ ዋንጫ ጨዋታ ማድረጋችን ከውድድር ርቀን ስለቆየን የተጫዋቾቻችን የጨዋታ ፍላጎት ለማምጣት መነሻ ይሆነናል ሲሉ ገልጸዋል።
እንግዲህ ከጨዋታ ርቀን ነው የመጣ ነውና ይሄ ጨዋታ ተጫዋቾቻችን ለቀጣይ ጨዋታ የጨዋታ ብቃታቸውን ከፍ ሊያደርግልን ይችላልና በአንድ በኩል ይሄን ጥሎ ማለፍ ማሸነፋችን በራሱ ጥሩ ነው። እንደገና የተጫዋቾቻችን የጨዋታ ፍላጎት፣ የጨዋታ intensity ን ለማምጣት መነሻ ይሆነናል።
አሰልጣኝ ገብረ ክርስቶስ አያይዘውም ለዋንጫ ተፎካካሪ ለመሆን ሁሌ ጨዋታዎችን ማሸነፍ አለብን። በሁሉም ጨዋታዎች ላይ ተመሳሳይ ዝግጅት ነው የምናደርገው።
ጨዋታ ላይ ተመሳሳይ ዝግጅት ነው የምናደርገው። ምክንያቱም ማድረግ የሚገባን ያ ስለሆነ ያለን አማራጭ ማሸነፍ ብቻ ነው
ብለዋል። ብዙ የፕሪሚየር ሊጉ አሰልጣኞች ዘንድሮ የድሬዳዋ ስቴዲየም ተጫዋቾችን ለጉዳት ዳርጓል እያሉ በሚያነሱ ሀሳቡ ላይ አንጋፋው አሰልጣኝ ገብረ ክርስቶስ ቢራራ በሀሳቡ አልስማማም ሲሉ ይናገራሉ።
ጉዳት እኛም ላይ ይገጥማል። የተጫዋች ጉዳት በሜዳ ብቻ ሊመጣ ይችላል ብለን አንልም። ጥናት ይፈልጋል። አንድ ሜዳ ላይ ይሄን ያ ሜዳ ብቻ አመጣው አንልም። የተጫዋቾቻችን recovery ስ አለ ወይ? የተጫዋቾቻችን አመጋገብስ እንዴት ነው ወይ? ልምምዶቻችን እንዴት ናቸው? እኛ ራሳችን ማየት አለ።
መቻል በፕሪሚየር ሊጉ ባደረጋቸው 10 ጨዋታዎች 21 ነጥቦችን በመሰብሰብ በሊጉ የደረጃ ሰንጠረዥ አንደኛ ላይ ተቀምጧል። መቻል በባለፈው የውድድር ዓመት በሊጉ ከኢትዮጵያ ንግድ ባንክ ጋር አንገት ለአንገት ተናንቆ በመጨረሻም በኢትዮጵያ ንግድ ባንክ ዋንጫውን እንደተነጠቀ የሚታወስ ነው።
ቡድናችን በተጫዋቾች ጉዳት ቢሳሳም ባሉን ልጆች የተሻለ ነገር ለመስራት ወደ ሜዳ እንገባለን ሲሉ የአርባ ምንጭ ከተማው አሰልጣኝ በረከት ደሙ ተናገሩ። ዘገባው የቤተልሔም በላይነህ ነው። አብርሃም ዘላለም እንደሚከተለው ያቀርበዋል።
የኢትዮጵያ ፕሪምየር ሊግ በኢትዮጵያ ብሔራዊ ቡድን ጨዋታ ምክንያት ለተወሰኑ ጊዜያቶች ተቋርጦ በዛሬው ዕለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ጅማሮን ያደርጋል። በመጀመሪያ መርሃ ግብር ከሲዳማ ቡና ጋር ቀን 9 ሰዓት ላይ ጨዋታውን የሚያደርገው አርባ ምንጭ ከተማ ተደጋጋሚ የተጫዋቾች ጉዳት እያስተናገደ እንደሆነ ከዚህ ቀደም ዋና አሰልጣኝ በረከት ደሙ ተናግረው ነበር። ጉዳት አሁንም የቡድኑ ከባድ ፈተና እንደሆነ አሰልጣኙ ዛሬም ይናገራሉ።
ሙሉ እንቅስቃሴ የገባ አንድ ተጫዋች አለ።
ከዛ በተረፈ ደግሞ ያው ደግሞ የወጣብንም እንደዚህ አንድ ሁለት ተጫዋቾች አሉ በጉዳት የወጡብን፣ ባለፈው ጤነኛ የነበሩ አሁን ግን መጠነኛ ጉዳት አጋጥሟቸው የወጡ ልጆች አሉ። ያው squad ኣችን ጥሩ ነው ማለት ታዳጊ ተጫዋቾችን ያንን ክፍተት በትክክል ደፍነው መጫወት ይችላሉ የሚል እምነት አለን።
አንድ ተጫዋች አገግሞ ወደ ሜዳ እንደተመለሰና አዳዲስ ጉዳቶችም እንዳሉ፣ በዚህም ሳቢያ በተፈጠረ ክፍተት ታዳጊ ተጫዋቾች
እሱንም በኢትዮጵያ ዋንጫ ላይ በተወሰነ መንገድ አሳይተዋል እና ጉዳቶች እንዳሉ ቢሆኑም እኛ ግን ዝግጅታችን እያንዳንዱ ጨዋታ ላይ በራሳችን መንገድ ተጫውተን ውጤት ማምጣት ነው እና ለዛ የሚሆን ዝግጅት አድርገናል።
አካተው እንደሚሰለፉ ገልጸዋል። 11 ያህል ጨዋታዎችን በ artificial ሜዳ ጨዋታዎችን ማድረጋቸው እንደጎዳቸው የሚናገሩት አሰልጣኙ ቀጣይ ጨዋታዎችን በተፈጥሮ ሜዳ ላይ ማድረጋቸው ጥሩ እንደሆነ በመጥቀስ አመርቂ ውጤቱ እንደሚያመጡም ተናግረዋል።
ያው ከ artificial ሜዳ ወጥተን አሁን በተፈጥሮ ሳር ሜዳ ነው የምንጫወተው። ውጤቱ ላይ ለውጥ ያመጣል አያመጣም ሌላ ነገር ነው። ነገር ግን artificial ሜዳ ላይ በነበርን ጊዜ በአጭር ቀን ልዩነት intensity ያለው ጨዋታ እናደርግ ስለነበረ በርካታ
አርባ ምንጭ ከተማ 10 ጨዋታ ተጫውቶ በ13 ነጥብ በፕሪሚየር ሊጉ የደረጃ ሰንጠረዥ 11ኛ ላይም ይገኛል።